የአዲስ ቱሞሮ ልዩ የኢኮኖሚክ ዞን በመንግስትና በግሉ ዘርፍ ትብብር የሚከወን ፕሮጀክት ሲሆን ከአንድ ዓመት በፊት በአዲስ አበባ ከተማ አስተዳደርና በቻይናው ሲሲሲ መካከል መፈረሙ ይታወሳል። ታዲያ ዛሬ ይህን ፕሮጀክት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስጀምረውታል።
Prime Minister Abiy Ahmed.
ዓለም አቀፍ የንግድ ማዕከላትን፣ የመኖሪያ አፓርታማዎችን፣ ቢሮዎችንና ሌሎች አገልግሎቶችን የያዘው አዲስ ቱሞሮ ልዩ የኢኮኖሚክ ዞን በመንግስትና በግል የጋራ ትብብር የአዲስ አበባ ከተማን የመቀየር እንቅስቃሴ አንድ አካል መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። መንግስት የነገዋን የአዲስ አበባ መልክ የሚያሳዩ ፕሮጀክቶችን በሶስት መንገድ በማከናወን ላይ መሆኑንም ጠቁመዋል።
አንዱ በግል እና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለገሃር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ በከተማ ውስጥ የሚገነባ ከተማ ነው። አዲስ ቱሞሮም እንደዚሁ ሌላ ከተማ ነው። መሐመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ አዳዲስ ከተሞች ዲዛይናቸው፣ አሰራራቸው smart city እንደሚባለው ትንሽ ከፍ ያለና የነገዋን የከተማ ቅርጽ የሚያሳዩ ስራዎች የሚንጸባረቁበት ሰፋ ባለ ቦታ ላይ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው። ሁለተኛው ከዚህ ጋር ተሳስሮ የሚታየው በመንግስት የሚሰሩ የኮሪደር ልማቶች ናቸው። የኮሪደር ልማቶች ዋነኛ ዓላማቸው ዝቅተኛ ከባቢዎችን facelift ማድረግ፣ ከፍ ማድረግ አንደኛው ስራ ነው። ሁለተኛው በ private የሚሰሩ የቆሙ ስራዎች ማገዝ፣ የተለያዩ dot ኦች ማገናኘት፣ መሰረተ ልማት መገንባት። ሶስተኛው የሚሰራው ስራ በግለሰብ የሚሰሩ ፋብሪካዎች፣ ህንፃዎች፣ የገበያ ማዕከላት አስፈላጊው ድጋፍ የተደረገላቸው የተደበቁ ፎቆች ወጣ እንዲሉ የተደረገ ከሌሎች ስራዎቻችን ጋር እንዲያያዙ ማድረግ ነው።
በመንግስት እየተከወኑ የሚገኙ የኮሪደር ልማት ስራዎች በግሉ ዘርፍ ከሚለሙ አገልግሎት መስጫዎች ጋር ተዳምረው ሁለቱ በአጋርነት ከሚያለሙት የከተማ ውስጥ ከተሞች ጋር ሲቀላቀል የተሟላ ስዕል የሚያመጣ መሆኑንም ነው ጠቅላይ ሚኒስትሩ የተናገሩት።
እንደዚህ የሚገነቡ ከተሞች እየተገናኙ ሲሄዱ የምናስበውን ውብ ከተማ ከ3 እስከ 5 ዓመት ባለው ጊዜ ውስጥ ግልጥ አድርገው ማሳየት ይጀምራሉ። ዛሬ በከተማችን በዓለም አቀፍ ስታንዳርድ ከፍ ያለ ቦታ የሚሰጣቸው ከአምስት በላይ ትላልቅ ሞሎች እየተገነቡ ይገኛሉ። የለገሃር ሞል፣ የመሐመድያ ሞል፣ የአዲስ ቱሞሮ ሞል እና በአድዋ ሙዚየም አካባቢ የሚገነባው ሞል፣ የጫካው ሞል ደረጃቸው ዓለም አቀፍ ስታንዳርድ የጠበቁ ናቸው። በከተማችን የሚሰሩ ሞሎች፣ ታሪካዊ ቦታ እድሳቶች፣ አዳዲስ ሙዚየሞች፣ ፓርኮች፣ green area ዎች ከእንደዚህ አይነት ስራ ጋር ሲሰናሰሉ ከተማችንን ካለምንም ጥርጥር በአፍሪካ ምርጧ ከተማ እንደሚያደርጋት በሙሉ ልብ መናገር ይቻላል።
ከተማዋን የመቀየር ውጤቱ ስራና ስራ ብቻ መሆኑን የተናገሩት ጠቅላይ ሚኒስትሩ ህልምን ለማሳካት ቀን ከሌሊት ካለመሰልቸት መስራት ይገባል ያሉ ሲሆን ነዋሪዎች ደግሞ ልማቱን የመንከባከብ ኃላፊነት እንዳለባቸው አሳስበዋል።
በአፍሪካ ምርጥ ከተማ ለመገንባት፣ የምትጎበኝ ለኑሮ ምቹ የሆነች ከተማን ለመገንባት ያለን የፖለቲካ እሳቤ እና የአሰራር ስርዓት ስራ ነው። ጠዋት መስራት፣ ቀን መስራት፣ ማታ መስራት። ከስራ ውጭ ህልማችንን ልንፈታ የምንችልበት ምንም መንገድ የለም። ክብርት ከንቲባ እና የአዲስ አበባ ከተማ ካቢኔዎች፣ የኮሪደር ልማት አስተባባሪዎች፣ አሁንም በድጋሚ አደራ አላችሁ የምፈልገው ታላቅ ተልእኮ ነው የተቀበላችሁት። አዲስ አበባን ማልማት ማለት በብዙ የአፍሪካ ሀገራት የአንድ ሀገር population መቀየር ማለት ነው። ትልቅ ከተማ ነው። በጣም ብዙ የተበላሹ ነገሮች ያሉበት ከተማ ነው። ይህንን ከተማ በሚፈለገው ልክ ማሳደግ የእናንተን የበረታ ትጋት፣ የበረታ ልፋት ስለሚጠይቅ እንዳትሰላቹ፣ እንዳትዳከሙ በተጀመረው ትጋት ፕሮጀክቶች እያስፈጸማችሁ የከተማችን ውበት እንድትገልጡ አደራ አላችሁ እፈልጋለሁ። ሁለተኛው የአዲስ አበባ ከተማ ነዋሪዎች ከዚህ ቀደም አንዳንድ ጉዳዮች ሲነሱ ህልም፣ ፍላጎት ብቻ ይመስሉ ይሆናል። ዛሬ እየተጨበጡ ነው፣ እየታዩ ስለሆነ እኛ የምናስባትን ከተማ ለመፍጠር በጣም ከፍተኛ ጥረት እና ድጋፍ አሁንም ያስፈልገናል።
የከተማው ነዋሪዎች ሲፈርስ በመተባበር፣ ሲተከል በመትከል፣ መጸዳጃ ቤት ሲገነባ በጽዳት በመጠበቅና በመገልገል፣ እንደ አልፎ ሀጅ ሳይሆን እንደ ባለቤት፣ እንደ ራስ ቤት፣ እንደ ራስ ከተማ እያሰብን እንድናጸዳ፣ እንድንተክል፣ እንድንተባበር አደራ ማለት እፈልጋለሁ።
በቅርቡ የተከናወነው የማክሮ ኢኮኖሚ ማሻሻያ በግሉ ዘርፍ መነቃቃትን ይዞ መምጣቱን የጠቆሙት ጠቅላይ ሚኒስትሩ የዛሬው አዲስ ቱሞሮ ልዩ የኢኮኖሚክ ዞንም የዚሁ አካል መሆኑን ጠቁመዋል።
የግሉ ሴክተር ከፍተኛ መነቃቃት እየታየ መጥቷል። በተለይ በቅርቡ ያደረግነው የ economic reform የግሉ ሴክተር በብዛት በኢትዮጵያ ውስጥ invest እንዲያደርግ በር የከፈተ ነው። Parallel የነበረውን market unify ያደረገ ነው። ብዙ illegal ስራዎችን ወደ ህጋዊነት ያመጣ ነው። በዶላር እና በገንዘብ መካከል ያለው ያልተገባን ዝምድና ለማድረቅ የሚያግዝ ነው። አዳዲስ ኢንቨስትመንት በመሳብ፣ remittance በህጋዊ መንገድ እንዲመጣ በማድረግ ኢኮኖሚያችንን በከፍተኛ ደረጃ እንደሚያነቃቃ ይጠበቃል። የዛሬውም የአዲስ ቱሞሮ የዚሁ ሪፎርም አካል ተደርጎ ሊወሰድ ይችላል። ብዙዎች ጥያቄ እያቀረቡ ስለሆነ አዲስ አበባ መዘጋጀት፣ ማገዝ፣ መምራት ይጠበቅበታል።
በተቀመጠለት ጊዜና ጥራት ተሰርቶ እንዲጠናቀቅ አስፈላጊው ክትትል እንደሚደረግም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ከዚሁ ጋር ተያይዞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ ፕሮጀክቶችን በፍጥነትና በጥራት በመገንባት ለማህበረሰቡ ግልጋሎት ማዋል መቻሉን ጠቁመዋል። የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታም በከተማዋ ውስጥ አዲስ ከተማ የመገንባት ፕሮጀክት ነው ብለዋል።
ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን፣ እንደቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላ፣ ተጨማሪ የውበት ምንጭ የሚሆን፣ ሰፋፊ የስራ ዕድል የሚፈጥር፣ ንግድን የሚያሳልጥ፣ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር፣ የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው። አዲስ ቱሞሮ ፕሮጀክት ከቻይናው ሲሲሲ ጋር በአጋርነት ወይም በሽርክና ሰርተን ለአገልግሎት ለማዋል የሚያስችለንን መግባቢያ ሰነድ ፈርመናል።
ከቻይናው ሲሲሲ ኩባንያ ጋር የሚከወነው ፕሮጀክት የሀገራቱን ዲፕሎማሲ የበለጠ የሚያጠናክር መሆኑን የጠቀሱት ከንቲባዋ ለ4 ዓመታት በድርድር ላይ ቆይቶ የነበረውን ይህን ፕሮጀክት እውን ላደረጉት ለጠቅላይ ሚኒስትር አብይ አህመድም ምስጋናቸውን አቅርበዋል።
ሀገራችን ከቻይና መንግስት ጋር ያላትን በአጋርነት የመስራት ስምምነቶችን መሰረት ያደረገ ነው። ካሳለፍናቸው ዓመታት ያገኘናቸው ልምዶችና የመፈጸም አቅማችንን በእጥፍ በማሳደግ በተለመደው 24/7 የስራ ስነ ምግባር አዲስ አበባን እንደ ስሟ ውብ አበባና ለኑሮ ምቹ ለማድረግ ለአዲሱ ትውልድ ጭምር ተሻጋሪ ሊሆን የሚችል ፕሮጀክትን እያስመረቅን ለሕዝባችን የገባነውን ቃል በተግባር በመፈጸም በታማኝነት፣ በተነሳሽነትና በትጋት ማገልገላችንን አጠናክረን እንቀጥላለን። ይህ ፕሮጀክት ባለፉት 4 ዓመታት ረዘም ያለ የድርድር ሂደት ውስጥ ያለፈ ሲሆን፣ በዚህ ረዘም ያለ የድርድር ሂደት ውስጥ በተለይም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የፕሮጀክቱን ሀሳብ ከማመንጨት ጀምሮ ከቻይና መንግስት ጋር ባላቸው መልካም ግንኙነት ድርድሩ እልባት እንዲያገኝ ውጤታማ ሆኖም ለዛሬ የማስጀመሪያ ፕሮግራም ስነ ስርዓት እንዲደርስ ስላደረጉት ትልቅ የሚናና የሰጡት አመራር በከተማችን ሕዝብ፣ በከተማው አስተዳደር እንዲሁም በራሴ ስም ከልብ አመሰግናለሁ።
የቻይናው ሲሲሲ ኩባንያ ምክትል ፕሬዚደንት ሼን ጆን በበኩላቸው ከኢትዮጵያ ጋር በርካታ የልማት ስራዎችን በትብብር መስራታቸውን ገልጸው አዲስ ቱሞሮው ልዩ የኢኮኖሚ ዞን ወቅቱን በጠበቀ ቴክኖሎጂ በጥራት እንደሚገነባ ገልጸዋል።
Since our cooperation in Ethiopia in 1990s,
ከ1990ዎቹ ጀምሮ በነበረን መልካም ግንኙነት የቻይናው ሲሲሲ ፈጣን በሆነው የአዲስ አበባ ከተማ ስራ እንቅስቃሴ ውስጥ አስተዋጽኦ ሲያደርግ ቆይቷል። በሀገራቱ መካከል ያለው ግንኙነትም እጅግ የተጠናከረና ጓደኝነት የሚስተዋልበት ነው። አዲስ ቱሞሮ ልዩ የኢኮኖሚ ዞን የከተማዋን አገልግሎት የሚያሳድግና ገጽታዋን የሚያሳምር ፕሮጀክት ነው።
ፕሮጀክቱ በከፍተኛ ጥራት የሚገነባ አዲስ የቤት ግንባታ እሳቤን የተከተለና ለአካባቢ ጥበቃ ትኩረት የሚሰጥ ከመሆኑ ባሻገር የኢኮኖሚ አስተዋጽኦ የጎላ ነው።